እሺ፣ ጤና ይስጥልኝ። ኢንስፔክተር መግነጢዮስ እባላለሁ። ከአዲስ አበባ ፖሊስ ኮሚሽን ነው የመጣሁት።
የአዲስ አበባ ፖሊስ?
ፖሊስ?
አዎ፣ ከአዲስ አበባ ፖሊስ ኮሚሽን።
ፖሊስ ከሆንክማ ሻይ ፈላ እንዴ?
አይ፣ አያስፈልግም።
ወይ ደግሞ ቡና ይፈላ እንዴ?
No, no, no፣ ምንም አያስፈልግም።
በቃ እንደዛ ከሆነ ውስኪ ክፈችላታል።
ሰውዬ ዝም በል፣ አፍህን አትክፈት። የምን ውስኪ ክፈቺ ነው?
እሺ፣ አሁን ወደ ዋና ጉዳያችን እንግባና ልጃችሁ በባንክ ዝርፊያ ላይ ተጠርጣሪ ስለሆነ ለዛ ነው የመጣነው።
ኧረ እኛ ልጅ አለንም፣ ወንድሜ ልጅ አለንም።
ልጅ የለንም ማለት?
ኧረ ዝም በለው፣ እሱን አለን ልጅ። ኧረ።
ኧረ በእናትሽ አንቺ 10 ጊዜ ጥልቅ አትበይ አልኩሽ አይደለም? ማለቴ መሀን ስለሆንኩኝ መውለድ ስለማልችል ልጅ የለንም ማለት የጉዲፈቻ ልጅ ነው።
Okay፣ አሁን ለማንኛውም እሱ ስንት ሰዓት ነው የሚመጣው?
ኧረ መቶ አያውቅም እኮ እንዴ! እኔ ሲጀመር መልኩ ራሱ ጠፍቶኛል እኮ፣ ማጠናና ምን እኮ አላውቅም። ኧረ ተናገር እንጂ።
አዎ፣ ኧረ መጥቶ የማያውቅ፣ ኧረ ስንት ጊዜያችን።
Okay፣ ለማንኛውም ሲመጣ
ማሰራ፣ ኧረ እንደማጣ እንናገራለን። ኧረ በእናትሽ አንቺ ተናገር፣ እንናገራለን፣
እንናገራለን። ኧረ።
ለማንኛውም በዚህ ቁጥር ደውሉ።
እንደውላለን።
እሺ፣ እሺ ኢንስፔክተር፣ እንደውላለን። እሺ።
ምን ጥቁር ባለባሰ ማሰለው እንዴ? እኔ እኮ ዝም ብዬ እንጂ ኮረኔል ነኝ እኮ። አናጥፋለሁ።
ምንድን ነው ያልከው? ሰምቻለሁ።
ሰማኝ። ኢንስፔክተርም አጋንንትም ነው እንዴ?
ይሄን ባዝሊን በቃ ዝም ብለሽ ትለቀለቂዋለሽ አይደል? ቆንጆ እኮ ነው ለፊት። ማታ ማታ እቀባዋለሁ፣ ጠዋት በሳሙና ታጠብ። እንደው ግን ቫዝሊኑ አዙረሽ አንብበሽ ታውቂያለሽ ምን እንደሚል?
ምን ይላል? ምንድን ነው የሚለው?
እሱን ለማንበብ ይኸውልሽ እውቀት አይጠይቅም። ስዕሉን ማየት ትችያለሽ እኮ። ቫዝሊኑን ተቀቡት የሚለው እጃችሁን፣ እግራችሁን፣ የህፃን ልጅ ቂጥ ቀቡ ነው የሚለው። አንቺ ዝም ብለሽ ፊትሽ ላይ ትለቀለቂዋለሽ።
ታዲያስ የሆነስ እንደሆነ እኔ እንደሆነ ምንም አላደረገኝም። ፊቴ ምንም አድርጎኝም አያውቅም።
ነገሩ
ነገሩ ምን?
ወይ ጉድ!
አሃ፣ ፊትሽ እግር ነው እያልከኝ ነው?
ምንድን ነው የምትቀባጥሪው? እንደዛ ወጣኝ
እንጂ እንደዛ እኮ ነው ያልከኝ።
እግር ነው አላልኩኝ? አይ ምን ሆና ነው ያማታል እንዴ ሴትዮ?
አልከው እኮ። ከዚህ በላይ እንዴት ትበለኝ? በአሽሙር እየነገርከኝ።
ወቸው ጉድ! ኧረ እኔ እንደዛ አልወጣኝም።
አይ አሃ፣ አሁን ደግሞ ፊትሽ ቂጥ ነው እያልከኝ ነው አይደል? ችግር የለውም።
እንደዚህ ብለሽ በቃ ነገር መለኮስ ትችያለሽ አይደል?
ችግር የለውም።
ኧረ እባክሽ እባክሽ፣ አንቺ ሴትዮ እኔ ፊትሽ ቂጥ አላልኩም።
ችግር የለም አልኩህ እኮ፣ ችግር የለም አልኩህ እኮ፣ ችግር የለም አልኩህ፣ ችግር የለም። ደግሞ የሆነ ነገር ልንገርክ፣ የሆነ ነገር ልንገርክ። ይሄን ቂጥ የሆነ ፊት ወደን ያገባኸኝ፣ አዎ። እሱን ሁሌ የምትሆን እንድታስታውሰው እፈልጋለሁ። ይሄን ቂጥ ፊት፣ ቂጥ ፊት፣ ቂጥ ፊት።
Hello መክሊት፣ can you believe this? I'm in አዲስ። የት ነሽ በእናትሽ? በጣም አሪፍ። በቃ Uber ያዢና በፊት የምንገናኝበት ቤት ነኝ። What? ቆየ ከተዘጋ? Never mind, never mind። አንቺ የምታውቂው ቤት ሂጂና map ላኪልኝ፣ እኔ እመጣለሁ። Okay, bye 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 babe። ጉዞ በጣም አድካሚ ነበር። ይልቅ እሱን ተወውና እቃውን የት ላቀብልህ? No, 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 no፣ እዛማ it's not safe። Okay, security camera አለው። በቃ ይሁና። Literally እዛ 10 PM ላይ፣ sharp 10 PM ና። Okay, bye። Wall Street ላይ ያለው stock ኤ fall down እያደረገ ነው እና rise up እንዲያደርግ ዳላሩን በቢትኮይን ልቀይረው እንዴ? በ black? ስለ ስራ እያወራው ስለ level ታወራለህ? ሄ! ምን አይነት፣ hello፣ ካርተር ነኝ እንዴ? ካርተር፣ ገብቻለሁ፣ ገብቻለሁ፣ ገብቻለሁ። Miss you guys so much። ሁሉም ነገር ናፍቆኛል። I am here። የት ናችሁ እናንተ? መጣሁ። ስትሄድ የጋበዝከን ስካሩ ሳይለቀን በእንቁጣጣሽ ሄደህ በገና ትመጣ።
እሷ የኔ ሚስት፣ የኔ ሚስት ሆደ ማሽን ሁሌ እንደ ራባት ነው ትላለች። ቆይ ቆይ ቆይ፣ ወሬዋ ሁሉ ምግብ ምግብ፣ ኧረ እሷ ጠግባ አታውቅም። ወይኔ። መኮሮኒ፣ ሽሮ፣ ምስር፣ ቀይ ወጥ፣ ምንቸት፣ ፒዛ፣ በርገር፣ ቆይ ቆይ እንብላ ነው። የሆቴል በር ነፍሷ ነው።
ከቢሮ ሰዓትሽ ውጭ ምንድን ነው የምታደርጊው?
Well, ከቢሮ ሰዓት ውጪ late ሆኜ መስራት ያለብኝ ስራ ካለ። ከቢሮ ስራ ሰዓት ውጪ አልገባኝም ነበር።
በጣም ጥሩ። አሁን ከገባሽ ጥሩ ነው። ስለዚህ ማታ ልደውልሽና እራት እየበላን
ገሃነም ግባ።
የት ግባሽ?
ሰምተሃል? ተመልሰህ ውጣ፣ ተመልሰህ ግባ።
ማንንም አልሰማም። በደንብ አድርጌ ነው class ማዳምጠው። ቢንግ ባንግ ምንድን ነው? Do you want to tell Joe Biden right now? ተማሪ ፈተና ላይ የሚመጣ ነገር ስለሚያስረዳ እባክህ ዝም በል። ይህ ሾጠጤያን ከምትሰሚ ብዙ ማድረግ ያለብን ውሳኔዎች አሉ። የምን ውሳኔዎች ነው የምታወራው? ሚሊዮኔር ብንሆን ይሻላል ወይስ ቢሊዮኔር? ቪላ ውስጥ ብንኖር ይሻላል ወይስ ፎቅ ውስጥ? ፈረንጅ ብናገባ ይሻላል ወይስ ሀበሻ? C class ብንገዛ ይሻላል ወይስ G wagon? አስቢበት እስኪ። እሱን ለማሰብ መጀመሪያ ተምረን ብንጨርስስ ምን ትላለህ? ወይኔ ምግብ መብላት እንዴት እንዳማረ! የት ወዴት ነው የምትሄደው? ጭንቅላትሽ ውስጥ ሳየው ፊት ለፊትሽ በጣም የሚገርም በርገር አለ። ማዮኒዙ ጠብ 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 እያለ ነው። መሀል ላይ ግምጥ ስታደርጊው አዎ ሲጣፍጥ። ኧረ በፈጠረ አምላክ ጾም ነው። Class ኡ ሙሉ ስለ ምግብ እያሰብን ነው የምናሳልፈው።
መቼ እንዴ? እማዬ እማዬ፣ ምንድን ነው? እሺ፣ ምንድን ነው እየሰማ ያለሁት?
አለሁ እኮ። የአቃጣሪ ጓደኛህ ነው የለ ነገረ። Surprise ላደርግህ ነበር ነገረ።
Surprise ምን እንዳለኝ ታውቂያለሽ እማዬ? ገዢ ተገኝቷል፣ ለማዘር ንገራት፣ እኛ ቤት ልትመጣ ነው አለኝ ወንድሜ አለኝ።
ኧረ ወይ እልል ነዋ፣ ተመስገን ነው። እና አካውንቴን ላክለት ብሩ እንዲያስገባልኝ። በመጨረሻም ትወጣለህ።
አልገባኝም። ምንድን ነው የሁላ ነገር? እኔ እኮ ስልኬ ባለፈው ሰጥሽ የሆነ application አይቼ ነው። ምን እንዴት ሆነ? ምንድን ነው ቆይ?
ግራም ይባላል application ኑ። በራስህ ስልክ ነው የሸጥኩ። እዚህ ጋር situation በራስህ ስልክ ነው የሸጥኩ። እና ሁሉ ግራም ይባላል። ቴሌግራም መጠቀም ትችላለህ። Story ማድረግ ትችላለህ። ፎቶህን ምናምን ከዛ ማን እንዳየው ማየት ትችላለህ። ለምን አላየሽውም ትላለህ። ማን እንዳየው ማየት ትችላለህ። ሌላ ደግሞ የተለያየ ዕቃ መሸጥ መግዛትና መገበያየት ትችልበታለህ። ለምሳሌ አንተ አሁን እዛ ላይ famous ነህ። አዎ፣ የተለያየ ነገር መሸጥ እንችላለን። ቴክኖሎጂ የሚባል ነገር አታውቅም። ለስሙ ተምረሃል። እኔ እንኳን ይሄን አውቃለሁ። ሁሉም ስልክ የለም፣ ስልክህ ላይ የለም። አሁኑኑ ሂዳችሁ bio ላይ አስቀምጥላችኋለሁ። Link ኡን download አድርጉት። Download። ማዘርዬ መጥቻለሁ። በሩን ክፈቱት። ልጅ የት አለ?
ሰላም፣ ይህ ዜና መረቅ ነው። ዜና አቤቱታ። በፍቅረኝነት ዘመን ትኩስ ነገር ጋብዘን ብለው ጓደኞቻቸውን አስከትለው ቅቅል ማዘዛቸው ሳያንስ ከትዳር በኋላ እንደ ድሮ መኳኳልና መዋብ ቀርቶ ቤት ውስጥ ቂቤ ተለቅልቀው እንሾሽላ ሞቀው በመዝረክረክ ሚስቶቻችን ከገረዶቻችን መለየት እያቃተን ነው አሉ። በኋላ ሚስቴ መስላኝ ገረዴን ባኳሽም አያገባኝም ብለዋል አንዳንድ ያላነጋገርኳቸው የወንዶች ልማት ማህበር ወልማ አባላት። ከአስቤዛ በተጨማሪ እከሊት ወለደች፣ እከሊት አገባች፣ baby shower፣ shopping tower በሚል ተልካሻ ምክንያት ወጪ በዝቶ ኪሳችን ክፉኛ እያመመው wallet ኣችን እያነከሰ ነው ብለዋል የወልማ አባላት። የወጌሻ ያለህ። በተያያዘ ዜና ወንዶች ከትዳር በፊት ልነጠፍልሽ፣ ልጠፍጠፍልሽ፣ ልዘፍዘፍልሽ፣ ልጨመቅልሽ፣ ልሰጣልሽ በሚሉ ቂቤ አንጓች ቃላት ሸንግለው ካገቡን በኋላ ከጓደኞቼ ጋር የ12 ሰዓት ኳስ እኒ በሚል አንካሳ ሸፋፋና ወልካፋ ምክንያት እስከ 4 ሰዓት አምሽተው እየገቡ ነው አሉ ያገቡ ሴቶች ማህበር ሴልማ አባላት። ለ90 ደቂቃ ኳስ እስከ 4 ሰዓት ካመሹ እኛም ለ2 ሰዓት steam ብለን ወጥተን ማሳጅ ቤት ገብተን እንታሻለን ሲሉ አክለው ዝተዋል። የባሎች ሁኔታ እየተዋጠልን አይደለም አሉ። ባሎች ወይ ውሃ ስጧቸው።
ኪሱ ይገርምሻል እንዴ? እኔ ማለት ነው ቀስተ ዳመና መንገድ ላይ ያለው አስፓልት መንገድ ላይ ቁሜ ፎቶን ቀጭ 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 አደረግና ልክ ቤት ስገባ space full ሲለኝ እሱን ነው ማጠፋ። አይገርምሽም? አንቺ እሱ ይገርምሻል እንዴ? እኔ አስተማሪ ማለት ነው ለፈተና ይጠቅማቸዋል እቺ ነገር ጻፏት ሲል በአይምሮ እቺን ይዛታለሁ ምንድናት እቺ ምናምን ብሎ ልክ ዳስተር መቶ ሲጠፋ ምንድን ነበር ያለው? አንቺ እሱ ይገርምሻል እንዴ? እኔ ማታ 2 ሰዓት ላይ እተኛለሁ። ማታ ጠዋት 12 ሰዓት ላይ እነሳለሁ ብዬ 12 ሰዓት ላይ alarm ኤን እሞላለሁ። ከዛ ልክ 6 ሰዓት ይሆናል ሌሊት ሳልተኛ። ከዛ እነሳና alarm ኤን ይዤ 12 ተኩል አደርገዋለሁ። ከዛ 7 ሰዓት ይሆናል። ከዛ 1 ሰዓት አደርገዋለሁ። ከዛ 1 ሰዓት ተኩል ካደረኩት በኋላ ልክ ጠዋት 1 ሰዓት ተኩል ሲጠራ አጥፍቼ እተኛለሁ። አንቺ እሱ ይገርምሻል እንዴ? እኔ በቃ ተያቸው ምን አገባኝ በቃ አልናገርም፣ እኔ ምንም ነገር አልልም አልልም ምናምን እልና ማለት ነው ልክ የሆነ ነገር ሲናገሩ እኔ አልናገርም ብዬ ነበር፣ ግን ልንገርሽ ብዬ የምጀምረው ነገር አለ።
የሳይ የሳይ ማን ፓፒቶ የለችም እንዴ? Wagwan?
ምንድን ነው የሚመስለው? ኧረ አለ፣ ይመጣል ይመጣል፣ ሄዶ ነው።
ማዳና ላም ሲያስፈራ።
አይ ስቆተ ነው ይመጣል። እሺ።
የሳይ የሳይ፣ በቃ አብሽ bomboclaat።
እ ምን ክላት ነው አለው? ኧረ በእናትሽ።
Bomboclaat ነው ያለው። እንግዲህ ምን እንደሆነ ምን አውቃለሁ እኔ።
የሳይ፣ በቃ እስኪመጣ የሆነች ነገር ልብላ።
ጭራሽም ነጭስ ነው እንዴ ዛሬ ደግሞ ይዞብን የመጣው?
አይደብራችሁ ባባጨስ?
ኧረ ምንም ችግር የለውም። ማጨስ እንዳፈላ በራሴ ሰበን ምን አገባኝ። ልጄም ያጨሳል ማለት ነው። አጭስ።
ቢገርም ቃሎች።
እንዳፈላክ በእናትህ።
አያሌው እኮ ባይሞት ያገባኝ ነበር።
ግን ለምን አላጨስም? ኧረ እውነት ይቅርብኝ።
ኧረ በስመ አብ ጯሉ አሉ።
እንዴ አንቺ ከምሽው ልብስና ያረግሽው ቀሚሴን።
ይህ የራሱ አሮባት ይዘው ታወራልቻል። ጋውኔን አይደል እንዲህ ያደረግከው?
ስለ ማርያም እዚህ ቤት ስለ ቸሩ መድኃኒዓለም። የኔ ውዴ ነፍስ ማር ነፍስ ማር።
ኧረ እንደሱ አይደለም የሚባለው።
እግዚአብሔር ስትሉ
አመት አመት ያደርስልን ነው።
ጫትም እንቅማለን፣ ስጋራውም እንደሆነ እንመጣለን። የህስትክንም ይዘን ጥርሳችን ስንሰቀስቅ ነው የምንውለው። የአስተር ዘፈንም እንደሆነ እየሰማን ነው በአይነት በአይነቱ። አዲያ ምኑ ላይ ነው ፋራ የሚሉ?
ምን ሆንክብኝ ወንድሜ? ከፍቅረኛዬ ጋር እኮ break up አደረገች። ላሽ አለች። ተለያያችሁ? ተለያየ። ቆፍጠን ማለት አለብህ። ወንድ ልጅ አይደለ እንዴ? እና ቆፍጠን በል፣ የጀግና ልጅ ነኝ ትል የለ? እውነቴን ነው እኮ ግን ላሽ በላት፣ ትመጣለች ሌላ ሴት። ይችላሉ እንደዛ መረቅ ብለህ ነው አትለኝም? ምን ስንት ጊዜ ሆነን አሁን ከተለያየ? እምባ በዓይኔ ላይ ትታውቃለህ። እድሜዋ ደግሞ እኮ ረዥም ነው። እኔ ራሱ ex ደወለች። አሁን እንዴት እንደምታወራት የለ። ምን ፈልገሽ ደወለሽ ንገሪኝ ቀጥታ። እኔና አንቺ አብቅቷል አይደል? አለቀ አይደል እንዴ? እ? ናፍቀኝ ነው ናፈኩሽ። እኔንም እኮ ናፍቀሽኛል። ወንድነት ይዞኝ እንጂ እኮ ናፍቀሽኛል እኮ ወይ ብዬ ስንት ጊዜ እኮ በአንሶላ ውስጥ ገብቼ እንደማለቅስ አልገባኝም። አዎ አዎ። እሺ አንዴ ልደውልልሽ መልሼ። እንደዚህ ቆፍጠን በል፣ ወንድ ልጅ አይደል እንዴ? ውሰደኝ።
እሺ ተማሪዎች፣ chapter 29 ጨርሰናል። Chapter 30 እንጀምራለን።
ሰበር ዜና። በከተማችን በሚገኝ ዩኒቨርሲቲ ውስጥ
አንድ አስተማሪ ክፍለ ጊዜው ካለቀ በኋላ ማስተማሩን በመቀጠል የሙሉ class ተማሪዎችን ያለ ፈቃዳቸው አግቶ እያስተማረ ይገኛል። ተማሪዎቹ ይቅርታ እንጠይቃለን። ተማሪዎቹ ከታገቱ 2 ቀን ሲሆናቸው በኃይለኛ የውሃ ጥማት፣ የረሃብ ስሜት እና የስነ ልቦና ስቃይ ውስጥ እንደሆኑ መገመት አይከብድም። ሪፖርተራችን ካሰች በቦታው ትገኛለች። ካሰች፣ በቦታው ያለውን ሁኔታ ሲያስረጅን እስኪ። ካሰች፣ ካሰች፣ ለምንድን ነው ሴትዮ ማሰበው?
X is equal to Y is equal to Z.
ክፍለ ጊዜ እኮ አልቋል።
እንግዲህ አሁን እንደምትመለከቱት አዳዲስ ምስሎች እየገቡልን ነው። ለበለጠ መረጃ ሪፖርተራችን ካሰች በቦታው ትገኛለች። ካሰች፣ እስቲ በቦታው ያለውን ሁኔታ ሲያስረጅን እስቲ።
እሺ፣ አመሰግናለሁ አስቻለው። በሚያሳዝን ሁኔታ አንድ ተማሪ በ F ተመቶ ወድቆ ይሆናል። በጣም ነው የሚያሳዝነው።
አንተ ይህን class ገብተን ቢሆን አስበው።
ኧረ እንኳን እንቀጣ ነው።
ስማ።
ከዚህ በኋላ ያለውን መረጃ እየተከታተልን የምናቀርብ ይሆናል። እንዴት ልታመጪ ቻልሽ? ልትነግሪኝ ትችያለሽ? እሳቸው ሰዓት ጠብቄ ነው ያመለጥኩት።
As we have this እዛ ጋ የነበረችው ልጅ
ጓደኞቼ አሰቃቂ ሁኔታ ላይ ነው የሚገኙት። እንኳን ከቀመስኩ 2 ቀን። ወይኔ።
ተማሪዎቹ ከታገቱ 2 ቀን ሲሆናቸው
2 ቀን ምን አላት? እኔ ለ20 ቀን አይደል እንዴ ቁጭ ብዬ የምውለው?
ገብቶልሻል? እኔ ለምን እንደደወልኩ አሁን ይሄ ካኔ ነው መጀመሪያ ብትናገረው ነው በስነ ስርዓት ስሚ ካኔ ነው ሀይ ገብቶልሻል? እኔ ምን ለመናገር እንደፈለኩት ከዛሬ ነገ እኔን ይለማመጣል ብዬ ስጠብቅ ያንን እንደተኮራረፍን ጸጥ ላጭ ምናምን ነገር ብሎ አልቀረም። እሱ ወደዛ ሊያናግረኝ መሰለሽ እንደ ይሄን ሁሉ ጊዜ ዘጋ እኮ። አሃ እኔ ታዲያ ሴት ልጅ አይደለሁም እንደ እኔ ታዲያ ደውዬ ልለማመጥ እሱ ይለማመጣል ብዬ እየጠበኩ ጠበኩ እሱ እንደዛ በዛ እኔን ላሽ አላለም። ሀይ አንቺ ደግሞ እኔ ከአንቺ መፍትሄ አለ ብዬ ስደውል አንቺ ወደዚህ እኔን ታባብሻለሽ። ምን አስበሽ ነው? ከአንቺ እና እሱ መጀመሪያ ደረጃ ምን ነገር ነው ያላችሁ? እኔ ሲጀመር ለእሱ ጠበቃ መቆሙ ነገር ድሮም ጀምሮ ነው የማይመቸኝ ነገር። ኧረ እንደውም ጥንቅር ብሎ መቅረት ይችላል፣ ግን አትይኝ ያንቺ እንደዚህ መሆን በጣም ነው የሚደብረው። እሺ ኧረ ጓደኛ ለጓደኛ እንደዚህ ነገር ይሆናል።
ና እስቲ አንተ ከንቱ። አቤትማ። ና እስቲ እንካ ስልኬ password ቆልፎ እምቢ አለኝ። እስቲ አምጪ። እና እንዴት ልክፈተው? የት አውቀዋለሁ እኔ? አላውቀውም። አንተ አይደለህ እንዴ ስትጎረጉረው የምትውለው? ይሄኔ ካርድ ለመውሰድ ቢሆን ኖሮ ቶሎ ክፈተው ነው የምልህ። አሁን ማን የቆለፈልሽ? ሰሪው ጋር ወስጄ እሱ ነው የቆለፈልኝ። አንተንም አላምንህም። እና እሱ ምንድን ነው ያደረገልሽ? እሱማ password ሽን የምትጠይውን ነገር አድርጊ ነው ያለኝ። እሺ የምትጠይውን ንገሪኝና ልሞክረው። የምጠላው ወይ የምጠላው ስንት ነገር አለ መሰለህ። ቆይ ስማ፣ አንደኛ ባስ ውስጥ ይኸውልህ፣ ባለፈው ለታ ገበያ ሄጄ ስመለስልህ ባስ ውስጥ አንዷ አጠገቤ ቆማ እንዴት አድርጌ ልተንፍስ? በቃ እንዲህ እንዲህ ቀጥ አድርጋ ቆመች። በመንግስት ባስ እሷ ማን አባቷ ስለሆነች ነው አጠገቤ ቆማ የምታጣብበኝ? አይ አይ ሌላ ቆይ ቆይ ሌላ ወፍጮ ቤት ይኸውልህ፣ እትዬ አስካሉ ባለፈው ያላየኋቸው መስሏቸዋል። እኔ ትልቅ ሰው ናቸው ብዬ አክብሬያቸው ነው እንጂ ወፍጮ ቤት ተሰልፈንልህ ይኸውልህ እንዲህ ብያቸዋለሁ። እንዲህ እንዲህ ነው የማያቸው። አላየናቸውም አሉ። ሰተት ብለው ገቡልና አስፈጭተው ሄዱ። እኔ ትልቅ ሰው ናቸው ብዬ ዝም። አንደኛ የምጠላው ወረፋ የሚሰርቅ ሰው። ሌላ ቆይ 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 እድር ቤት ስብሰባ በሰዓቱ የማይገኝ ሰው። እንዴ እኛ 3 ሰዓት ከቤተ ክርስቲያን መልስ መተን እነሱ ማን ስለሆኑ ነው ቶሎ የማይገኙ ስብሰባ ላይ? ሌላ የምጠላው ነገር ማታ አምሽቶ የሚመጣ ሰው፣ 1 ሰዓት ከሆነች በኋላ በሬን የሚያንኳኳ ሰው ጠላት ነው። ሌላ የምጠላው ልጄን በስነ ስርዓት እየተከታተለ የቤት ስራ assignment እያለ የማይቀጠቅጥልኝ አስተማሪ እጠላለሁ። ሌላስ? ሌላ የምጠላው እግሩን እንዲህ አፈናጦ ሶፋ ላይ እኔ ቤቱን ስጠርግ ገብቶ ዕቃ የማያጥብ ልጅ፣ እኔ እንጀራ ስጋግር ወጥ የማይሰራ ልጅ። ሌላ ዋናው ሱቅ ዕቃ ልኬው የማያጭበረብር ልጅ፣ መልሱን ቶሎ የሚመልስ። ሌላስ? እሺ ሌላ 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 እስካሁን ምንም የሰራልኝ ነገር የለም። በቃ አንቱ ምን አባት ታውቃለህ? ጥፋ ከዚህ ነው የምልህ።
ምነው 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 ዘፈኑ አሪፍ ነው፣ እኔ ወድጄዋለሁ፣ ግን እኮ አይሰማም ግጥሙ ምንድን ነው? ምነው?
እኔ ሽንኩርቱን ልጣለው፣ አንቺ እንትን በይ እሺ፣ ብረት ድስቱን እጠቢ።
ቡናም እናፈላለን። እሺ ቡና
ኧረ እባካችሁ እባካችሁ ልንሰርቅ አንድ የመጣ ነው። ኑ ድርሻውን።
እንዳነጋግር የገፋችን እሷ ነበረች። ባለፈው ጊዜ ነበር የምንጣላው ግን
ምን አለ ቢያዝንላት።